ስለበራ ታላቅ ፍርሃት አደረባቸው። መልአኩም አይዟችሁ፣ አትፍሩ፣ እነሆ እኔ ለዓለሙ ሁሉ ታላቅ ደስታ የሚሆን የምሥራች እነግራችኋለሁ አላቸው። እነሆ ዛሬ በዳዊት አገር መድኅን እርሱም ክርስቶስ የተመሰገነ ጌታ ተወልዶላችኋልና። ይህም ምልክት ይሆንላችሁ ዘንድ ሕፃኑ አውራ ጣቶቹ በክር ታስረው ሰውነቱም በጨርቅ ተጠቅልሎ በበረት ተኝቶ ታገኙታላችሁ። የሰማይ ሰራዊትም በድንገት ከመልአኩ ጋር መጥተው እንዲህ እያሉ እግዚአብሔርን ያመሰግኑት ነበር። በሰማይ ለእግዚአብሔር ምስጋና፣ በምድርም ሰላም ይሁን፣ ለሰው ልጅ ነፃነቱ ይሰጠው ዘንድ በምድር ላይ እርቅ ተወጥኗልና። መላእክትም ከእረኞቹ ዘንድ ወደ ሰማይ ባረጉ ጊዜ እረኞቹ ይህን እግዚአብሔር የገለጸልንን ነገር አይተን እንረዳ ዘንድ ኑ ወደ ቤተልሔም እንሂድ ተባባሉ። ፈጥነውም ሄዱና ማርያምና ዮሴፍ ሕፃኑን በበረት ተኝቶ አገኙት። ባዩም ጊዜ መላእክት የነገሯቸው ነገር ስለዚህ ሕፃን እንደሆነ አወቁ፣ ተረዱ። የሰሙትም ሁሉ እረኞቹ በነገሯቸው ነገር ተደነቁ። ማርያም ግን ይህን ነገር ትጠብቀው እና በልቧም ታሳድረው ነበር። እረኞችም እንደተነገራቸው ባዩትና በሰሙት ሁሉ በነገሩ ሁሉ እንደተደነቁና እግዚአብሔርን በፍጹም ምስጋና እያመሰገኑ ተመለሱ። ልመናዋ ክብሯ በእኛ በሕዝበ ክርስቲያን ላይ አድሮና ጸንቶ ለዘላለሙ ይኑር፣ አሜን።
የሰማነውን በየልቦናችን ላይ ያሳድርብን። ምልዕተ ጸጋ ምልዕተ አቁራሪተ መዓት እመቤታችን ከልጇ ከወዳጇ እንዳትለየን ከሰንበት ረድኤት በረከት እንዲከፍለን በዚህ ቅዱስ ቦታ ተገኝተን የጸለይነውን ጸሎታችንን፣ ቅዳሴያችንን፣ ውዳሴያችን፣ ዝማሬያችን ሁሉ ዝማሬ መላእክት አድርጎ በሞገስ እንዲቀበልልን፣ በዓሉን በዓለ ፍስሐ በዓለ ሐሴት አድርጎ እንዲባርክልን፣ ሀገራችን ሀገረ ሰላም ሕዝቡንም ሕዝበ ሰላም አድርጎ እንዲጠብቅልን፣ አጽራረ ኢትዮጵያን አጽራረ አንድነታችን አጽራረ ሰላማችን እንዲያስታግስልን፣ ወርኃ ክረምቱን በሰላም አንግቶ ለብርሃነ መስቀሉ እንዲያባርክልን፣ የተዘራውን አዝርዕቱን አትክልቱን ሁሉ እንዲባርክልን ፈጣሪያችን በጸሎት እንለምነው። አባታችን ሆይ ብለን እንጸልይ።
በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንድንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንንም ይቅር ይለን ዘንድ ለዘላለሙ።
የአበውን ጉባኤ ይባርክ አምላክ ጉባኤያችን ይባርክልን።
ወንድማችን ታሪኩ የወንበር ክፍል፣ ሌሎችም ወንድሞቻችን ወንበሮችን ወደ አውደ ምሕረቱ በሙሉ ያሉት ወንበሮች ይውጡና በዚህ በአውደ ምሕረቱ ሁሉም ወንበሮች ይስተካከሉ። ወጣቶች ተባበሩና በፊት ለፊታችን በዙሪያው ያሉትን ወንበሮች ወደፊት ወደ አውደ ምሕረቱ እንድትደረድሩልን በእግዚአብሔር ስም እንጠይቃለን። ሁላችሁም አባቶቻችን እየመጡ ስለሆነ ብድግ ብለን እንቀበል። ይሄ ስርዓተ ቤተ ክርስቲያን ስለሆነ አባቶቻችን ጸሎተ ቅዳሴውን በቤተ መቅደሱ ሲመሩ የነበሩት፣ ቀደም ሲልም በዚሁ በገዳማችን ለረጅም ዓመታት እየባረኩን እያስተማሩን የነበሩት ክቡር ሊቀ ሊቃውንት ቆሞስ አባ ጦመ ልሳን ኪዳነ ማርያም፣ እንዲሁም በአሁኑ ሰዓት አዲስ ወደ ገዳማችን የተመደቡት ክቡር ርዕሰ ርዑሳን አባ ተክለ ማርያም ባዬ በዛሬው ዕለት በዚህ ሰዓት ማለት ነው ሰፋ ያለ አቀባበል ይደረግላቸዋል። እሳቸውን በማክበር አብረው የመጡ ሊቃውንተ ቤተ ክርስቲያን፣ አበው መነኮሳት፣ አባቶች ካህናት፣ ሊቃውንት እንዲሁም የተለያዩ ምዕመናን ተገኝተዋል። ስለዚህ ሁላችንም ይህን አቀባበል ሰፋ በማድረግ ስርዓተ ቤተ ክርስቲያን ስለሆነ እንፈጽማለን። ሁላችንም ራቅ ያልን ወደዚህ ቀረብ እንበል። ወንበሮቹም በያሉበት ይምጡና ይቀመጡ። ከዚህ በመቀጠል ስርዓቱና ሕጉ በሚፈቅደው መሰረት ይከናወናል ማለት ነው። ወደ አባቶቻችን። እሺ፣ ከዚህ በመቀጠል ሕጉና ስርዓቱ በሚፈቅደው መሰረት አዲስ ወደ ገዳማችን የተመደቡት ክቡር ርዕሰ ርዑሳን አባ ተክለ ማርያም ባዬ ከብፁዕ ወቅዱስ አቡነ ማትያስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ የሁላችንም አባት የተጻፈውን ወይም የተላኩልንን አባትነታቸውን እኛ የሚገልጽ ደብዳቤ በክቡር የገዳማችን ዋና ጸሐፊ ዘመነ ጽጌ ይነበብልናል። በቀጥታ ደብዳቤውን እናዳምጣለን።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ጽሕፈት ቤት ቁጥር 345 597 217 በ26/10/2017 ለርዕሰ ርዑሳን አባ ተክለ ማርያም ባዬ አዲስ አበባ ከሰኔ 25 ቀን 2017 ዓ.ም ጀምሮ ለቦታው የተመደበውን ደሞዝና አበል እያገኙ ከገዳመ ኢየሱስ ቤተክርስቲያን ወደ መንበረ መንግስት ቅዱስ ገብርኤል ገዳም ተዛውረው ለቦታው የተመደበውን ደሞዝና አበል እያገኙ የገዳሙ አስተዳዳሪ ሆነው እንዲሰሩ ተመድበዋል። ስለዚህ በሕገ ቤተ ክርስቲያን በቃለ ዓዋዲና በአዲስ አበባ ሀገረ ስብከት መተዳደሪያ ደንብ መሰረት ስብከተ ወንጌልን በማስፋፋት፣ ሰበካ ጉባኤን በማደራጀት፣ የሰንበት ትምህርት ቤት በማጠናከር፣ የደብሩን የልማት ስራ በማፋጠን በአጥቢያው ሕዝበ ክርስቲያን ሰላም፣ ፍቅር፣ አንድነት እንዲሰፍን በማስተባበርና በማስተማር እየሰሩ እንዲያሰሩ እያስታወቅን የተሰጠዎትን ከፍተኛ የኃላፊነት ድርሻ በብቃት በማከናወን መልካም የስራ ውጤት እንዲያበረክቱ እምነታችን ጽኑ ጽኑ ነው። እግዚአብሔር ኢትዮጵያን ይባርክ። አባ ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት። ግልባጭ ለብፁዕ ወቅዱስ ፓትርያርክ ልዩ ጽሕፈት ቤት፣ ለመንበረ ፓትርያርክ ጠቅላይ ጽሕፈት ቤት፣ ለአዲስ አበባ ሀገረ ስብከት ጽሕፈት ቤት፣ ለመንበረ መንግስት ግቢ ቅዱስ ገብርኤል ገዳም አዲስ አበባ። ከዚህ ቀጥሎ ያለውን ፕሮግራም የገዳማችን ዋና ስብከተ ወንጌል ኃላፊ መጋቢ ሐዲስ አባ ገብረ ማርያም እሸቴ ፕሮግራሙን ይመሩልናል።
ከዚህ በመቀጠል በጸሎት ስለሆነ የሹመት ደብዳቤው ተነቧል። አሁን እስመ መምህር ሕግ ብለን እንቀበላለንና ወደ ጸሎተ ወንጌል ነው የምንገባው። ውጭ ያላችሁ ተነሱ፣ ቆም በሉ።